የሞት ጥላ ማለት ጥላ ነው። ብርሃን ስናበራበት የሚሸሽ ነገር ነውና የእግዚአብሔር ብርሃን፣ የእግዚአብሔር ሕይወት፣ የእግዚአብሔር presence የሌለበት ሕይወት የሞት ጥላ ያጠላበት ነው። እዚህ ጋር ግን ምንድን ነው የሚለው? በሞት ጥላ መካከል እንኳ ብሄድ ይላል። ከላይ ስለ እግዚአብሔር እረኛ መሆን፣ ምንም የሚያሳጣው እንደሌለ፣ በለመለመ መስክ እንደሚያሳድረው፣ በዕረፍት ውኃ ዘንድ እንደሚመራው፣ ነፍሱን እንደሚመልሳት፣ ስለ ስሙ በጽድቅ መንገድ እንደሚመራው ከተናገረ በኋላ እኔ በሞት ጥላ መካከል እንኳ ብሄድ፣ ብስት፣ ወደ ሞት በሚወስድ ብሄድ እንኳ አንተ ከኔ ጋር ነህና ክፉን አልፈራም ይላል። ልክ እንትኑን ይቀይረዋል። ስለ እግዚአብሔር ይናገር ይናገር ይናገርና ራሱ እግዚአብሔርን አንተ ከኔ ጋር ነህና ክፉውን አልፈራም ይላል። በሞት ወደዛን አይነት ጥልቀት ውስጥ የገባችሁ፣ በጣም በኃይለኛ ችግር ውስጥ ያላችሁ፣ በኃይለኛ ጥያቄ ውስጥ ያላችሁ፣ ከሞት ባልተናነሰ አይነት experience፣ ይሄ valley ነው የሚለው፣ ይሄ valley የሸለቆ experience እያደረጋችሁ ያላችሁ ሰዎች እግዚአብሔር ከእናንተ ጋር ነው። ከዛ በኋላ የሚሆነውን ነገር ላሳያችሁ ነው። ከሸለቆ በኋላ ምንድን ነው? ከሞት ጥላ በኋላ ምንድን ነው? ይህንን ጌታን ስንከተል ሳለ experience እያደረግን ከሆነ ከዛ በኋላ ምንድን ነው? በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ። ጌታ ሆይ እናመሰግንሃለን። ስለ ሁሉም ነገር ክብር ላንተ ይሁን። ዛሬም ጌታ ሆይ እንድትናገረን፣ ጌታ ሆይ ቃልህን እንድትከፍትልን፣ ጌታ ሆይ ቃልህን እንድታካፍለን፣ አቤቱ በልብህ ያለውን ሸክምህን ሐሳብህን እንድትነግረን ወደ አንተ እንመጣለን። ጌታ ሆይ በትህትና ልባችንን ከፍተን ሐሳባችንን ጌታ ሆይ አንተ ላይ አድርገን፣ ትኩረታችንን አንተ ላይ አድርገን፣ ግርግሩን ሁሉ ትተን ያንተን ድምፅ ለመስማት ጌታ ሆይ ወደ ሰማይ ቀና ለማለት፣ ወደ አንተ ቀና ለማለት ጌታ ሆይ በሰማይ ያለው ፈቃድህ በምድር እንዲሆን እንጸልያለን። በጌታ በኢየሱስ ስም እንድታስተምረን እንድትናገረን ጌታ ሆይ እኛ እንዳንናገር አንተ እንድትናገረን፣ ከንግግርህ የተነሳ የምትፈልገውን እንድታደርግ፣ እንደሚያስፈልገን እንድትናገረን፣ ዛሬ እንድትናገረን፣ አሁን እንድትናገረን ጌታ ሆይ ንግግርህን ለምደነው ጌታ ሆይ ዝም ብሎ ሃይማኖት እንዳይሆንብን አቤቱ ስትገን አዲስ የሆነው ንግግርህ፣ የማይለመደው ንግግርህ እንዲናገረን በጌታ በኢየሱስ ስም እንለምንሃለን። ጌታ ሆይ ተናገረን፣ ተናገረን። ካለንበት ነገር የሚያወጣው ንግግርህ ጌታ ሆይ ከገባንበት ጉድጓድ የሚያወጣው ንግግርህ ወደ እኛ እንዲመጣ አቤቱ እኛም ልባችንን ከፍተን አንተን መስማት መቀበል እንድንችል በጌታ በኢየሱስ ስም እጸልያለሁ። ጌታ ሆይ የምንሰማውን ትሑታን እንድታረገን፣ እግዚአብሔር ለእኔ ተናገረኝ ሰማው የምንል እንድንሆን ጌታ ሆይ አቤቱ ቃልህን፣ ንግግርህን፣ መገኘትን፣ መንፈስህን እንድትልክልን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ ሆይ ክብሩን አንተ ውሰድ። በጌታ በኢየሱስ ክርስቶስ ቅዱስና ሕያው ስም አሜን። እንዴት ቆያችሁኝ የቻናሌ ተመልካቾች? የጌታ ሰላምና ጸጋ ከሁላችሁ ጋር ይሁን። ዛሬም እንደ ወትሮው የጌታን ቃል ላካፍላችሁ መጥቻለሁ። መዝሙር 23 ነው የማካፍላችሁ። ቁጥር 4 እና 5 በጣም ወደ ልቤ ስለመጣ፣ ጌታ በዚህ ቃል እኔን ስለተናገረኝ እናንተን ይናገራችኋል ብዬ ስላሰብኩ መጥቻለሁ። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። ሃሌሉያ። በለመለመ መስክ ያሳድረኛል፣ በዕረፍት ውሃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጸናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼም ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬም የተረፈ ነው። ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔርም ቤት ለዘላለም እኖራለሁ ይላል። ስለ ጌታ ቃል ጌታ የተመሰገነ ይሁን። በጣም በጣም ገርሞኛል። ይሄ ክፍል እንደ አዲስ ነው ያየሁት። ብዙ ጊዜ ከልጅነታችን ጀምሮ ይህን ቃል recite ስናደርገው ስንደግመው የነበረ ቃል ነው። ከተጻፈ 3000 ዓመት ይሆነዋል። ዳዊት በእድሜ አመሻሹ ላይ ወይም ደግሞ early ወጣት እያለም ነው የጻፈው ይላሉ አንዳንድ የመጽሐፍ ቅዱስ አዋቂዎች። እዚህ ጋር ዳዊት እረኛ ነበር እና በጣም እኔ በቃ እዚህ በፊት እኮ ቃሉን ግን እንዳሁን ደግሞ ትርጉም አልሰጠኝም በደንብ ማለት ነው። በተለይ በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርና ምርኩዝህ እነርሱ ያጸናኑኛል።
በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬም የተረፈ ነው ይላልና እንግዲህ ዳዊት እረኛ ብቻ የነበረ ሳይሆን እግዚአብሔር እረኛው እንደነበረም የሚያውቅ ሰው ነው። በጣም ከእግዚአብሔር ጋር በጣም በቃ የእረኝነትና የበግ በቃ ምንድነው የዚህ አይነት experience የነበረው ሰው ነው። እዚህ ጋር እኔ ላካፍለው አሁን ዛሬ በእኛ ጊዜ አሁን አሁን ማለት ነው ምናልባት በሞት ጥላ መካከል እያለፍን ያለን ሰዎች ልንኖር እንችላለን። የሞት ጥላ ምንድን ነው? ሞት ምንድን ነው? ሞት በነገራችን ላይ የእግዚአብሔር አለመኖር ነው። ወይም ደግሞ እግዚአብሔር ጌታ ኢየሱስ ክርስቶስ በመስቀል ላይ ሆኖ አባት ሆይ አባት ሆይ ስለምን ተውከኝ ሲል ማለት ሞትን ይቀምስ ዘንድ ይላል እና በአባቱ ስለተተወ ነው። ሞት ማለት በእግዚአብሔር አብ መተው ማለት ነው። እግዚአብሔር የተወው ሰው ሞት ያጠላበት ሰው ነው። ወይም ደግሞ ሞትን እየተለማመደ ያለ ሰው ነው። ህይወት ምንድን ነው? እግዚአብሔር ነው። እኔ ዛሬ ይገርመኛል ሰዎች ያለ ጌታ ያለ እግዚአብሔር ሲኖሩ፣ of course እግዚአብሔር ስለፈጠራቸው በተስፋ ያስገዛቸዋል፣ ያስኖራቸዋል። ግን ሰው በጌታ ሳያምን ሲኖር ማለት በጣም የሚገርም ነገር ነው። በቃ ይሄን የምናውቀው ጌታን አምነን እሱን ተስፋ አድርገን እሱን ተደግፈን እሱ ህይወት ሆኖልን ብርሃን ሆኖልን ስንኖር እንዴት ያንኛውን ዘመን ያለ እግዚአብሔር መኖር ቻልኩኝ እንላለን። በጣም ይገርመኛል። እግዚአብሔር ብርሃን ያልሆነለት ሰው፣ እግዚአብሔር ህይወት ያልሆነለት ሰው፣ እግዚአብሔር እረፍት ያልሆነለት ሰው እንዴት ነው እየኖረ ያለ የሚያስብል ነገር ነው። እግዚአብሔርን ስናቅ ማለት ነው፣ ወደ ብርሃኑ ስንመጣ ማለት ነው። ምክንያቱም ይሄ የሞት ጥላ ማለት ጥላ ነው፣ ብርሃን ስናበራበት የሚሸሽ ነገር ነውና የእግዚአብሔር ብርሃን፣ የእግዚአብሔር ህይወት፣ የእግዚአብሔር presence የሌለበት ህይወት የሞት ጥላ ያጠላበት ነው። እዚህ ጋር ግን ምንድን ነው የሚለው? በሞት ጥላ መካከል እንኳ ብሄድ ይላል። ከላይ ስለ እግዚአብሔር እረኛ መሆን፣ ምንም የሚያሳጣው እንደሌለ፣ በለመለመ መስክ እንደሚያሳድረው፣ በዕረፍት ውኃ ዘንድ እንደሚመራው፣ ነፍሱን እንደሚመልሳት፣ ስለ ስሙ በጽድቅ መንገድ እንደሚመራው ከተናገረ በኋላ እኔ በሞት ጥላ መካከል እንኳ ብሄድ፣ ብስት፣ ወደ ሞት በሚወስድ ብሄድ እንኳ አንተ ከኔ ጋር ነህና ክፉን አልፈራም ይላል። ልክ እንትኑን ይቀይረዋል። ስለ እግዚአብሔር ይናገር ይናገር ይናገርና ራሱ እግዚአብሔርን አንተ ከኔ ጋር ነህና ክፉን አልፈራም ይላል። በሞት ወደዛን አይነት ጥልቀት ውስጥ የገባችሁ፣ በጣም በኃይለኛ ችግር ውስጥ ያላችሁ፣ በኃይለኛ ጥያቄ ውስጥ ያላችሁ፣ ከሞት ባልተናነሰ አይነት experience፣ ይሄ valley ነው የሚለው፣ ይሄ valley የሸለቆ experience እያደረጋችሁ ያላችሁ ሰዎች እግዚአብሔር ከእናንተ ጋር ነው። ከዛ በኋላ የሚሆነውን ነገር ላሳያችሁ ነው። ከሸለቆ በኋላ ምንድን ነው? ከሞት ጥላ በኋላ ምንድን ነው? ይህንን ጌታን ስንከተል ሳለ experience እያደረግን ከሆነ ከዛ በኋላ ምንድን ነው? በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ። የሚቀጥለው ልምምድ እንግዲህ በፊታችን ገበታን furnish ያደረገልናል ጌታ። እና ጌታ ምንድን ነው ያለኝ? አሁን እያለፋችሁበት ያለው ሁኔታ ሞት ያጠላበት፣ በጣም ለሰው ተወርቶ ውይ ያንተ ችግርስ የሚያስብል ከሆነ፣ የምታልፍበት ሁኔታስ የሚያስብል ከሆነ፣ እመኑኝ ይሄም ያልፍና እግዚአብሔር በፊታችሁ ገበታን ያዘጋጃል። በጠላቶቻችሁ ፊት ለፊት ራሳችሁን በዘይት ይቀባል። በመንፈስ ቅዱስ በመገኘቱ እናንተን ከፍ ከፍ በማድረጉ እግዚአብሔር ይክሳችኋል። ብቻ ግን ምንድነው ይሄ የ valley፣ ይሄ የሸለቆ፣ የሞት ሸለቆ፣ ይሄ በሞት ጥላ መካከል ማለፋችን ለጊዜውም ቢሆን እምነታችንን ሊፈትን ስለሆነ፣ በእግዚአብሔር ያለንን መደገፍ የሚፈትን ስለሆነ፣ እግዚአብሔርን እንድንለማመድ፣ እምነታችን እንዲጠነክር፣ እንድናድግ፣ በውስጥ ሰውነታችን እንድንጠነክር ስለሆነ በዚህ ጊዜ የሚመጣውን ጊዜ ማወቅ አለብን። ምንድን ነው የሚመጣው experience ስንል በፊታችን ገበታ ይዘጋጀልናል። ማንኛውም ሰው በዚህ ምድር ላይ ያለ pain፣ ያለሆነ አይነት በሆነ አይነት ማለፍ ሳያልፍ ወደ ሆነ አይነት position አይገባም። ወርቅ ሳይፈተን በእሳት ሳያልፍ ወርቅ እንደማይሆነው፣ በእሳት ካላለፈ ድንጋይ ሆኖ ብቻ እንደሚቀረው፣ የክርስቲያን እምነት እንደዚህ አይነት ሸለቆ የበዛበት ሞት ያጠላበት ሁኔታ ያልፋል። ነገር ግን በዚህ ሁኔታ እስከ መጨረሻ እምነታችንን አጥብቀን ብንጠብቅ ይላል። በነገራችን ላይ በመንፈስ ጌታ ከኛ ጋር ከሆነ አንተ ከኔ ጋር ነህና ክፉን አልፈራም። ጌታ ከእናንተ ጋር ይሁን። ጌታ ከኔ ጋር ይሁን። የዛሬው መልእክቴ በዋናነት አንደኛ ጌታ ከኛ ጋር ነውና ክፉን አንፈራ።
በሞት ጥላ መካከል እንኳ ብንሄድ፣ ወደቁ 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 እያሉ የእኛን መውደቅ ሰዎች ቢጠባበቁም፣ ስለ እኛ ክፉ ለማውራት ሰዎች ተጠንቅቀው ቢያዩንም ቢጠብቁንም፣ በሞት ጥላ መካከል እንኳ ብንሄድ ጌታ ከኛ ጋር ነውና ክፉን አንፈራም። በትሩና ምርኩዙ ያጽናኑናል፣ comfort ያደርጉናል፣ guide ያደርጉናል፣ ይመሩናል፣ ያሰለጥኑናል፣ ዲሲፕሊን ይሰጡናል። ልክ እረኛ በጎቹን በበትር እንደሚመራ የእግዚአብሔር ቃል በትር ሆኖ፣ የእግዚአብሔር ቃል ምርኩዝ ሆኖ ይመራን፣ ያጽናናናል። ተስፋ በቆረጥንበት ጊዜ ሃሌሉያ የእግዚአብሔር ቃል ተስፋን ይሰጠናል፣ ያሻግረናል። ልክ በምድረ በዳ መና በልተው እንደተሻገሩ፣ የዓለቱን ውሃ ጠጥተው እንደተሻገሩ ዛሬ የእግዚአብሔር ቃል ለእኛ መና ነው። አለቱ ውሃችን ክርስቶስ ነው። እሱን እየጠጣን ይህንን የሞት ሸለቆ የሞት ጥላ እናልፋለን ማለት ነው። ስለዚህ faint እንዳታረጉ ይላል፣ እንዳትዝሉ፣ በነፍሳችሁ ደክማችሁ እንዳትዝሉ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የታገሰውን ኢየሱስ ክርስቶስን አስቡ። እሱ በፊቱ ስላለው ደስታ ነውርን ንቆ፣ ሃሌሉያ፣ እሱ ምሳሌያችን ነው። በነገራችን ላይ እሱ የሄደበትን ፈለግ መከተል የኛ በጣም በቃ ጥበበኛ የሚያደርገን ነገር ነው እና በፊታችን ገበታ ያዘጋጀልናል። ከዛ በኋላ በዚህ ሁኔታ ካለፍን በኋላ በጠላቶቻችን ፊት ለፊት እኛን ባስጨነቁን ጌታ ኢየሱስ ፊት ለፊት፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ይቀባል። አይመስልም። በነገራችን ላይ ሳወራችሁ የኔ ነገርስ አብቅቷል፣ የኔ ነገርስ በቃ ተስፋ የለውም፣ የኔ ነገርስ ሞቷል ልትሉ ትችላላችሁ። እግዚአብሔር በሞተ ነገር ላይ ሕይወት ይሰጣል። እግዚአብሔር በጨለመ ነገር ላይ ማብራት ይችላል። ጌታ የሚሰራው ባልጠበቅነው መንገድ ነው። በጌታ በኢየሱስ ስም እና ራሴን በዘይት ቀባህ ይላል፣ ጽዋዬም የተረፈ ነው። የኔ የሆነው ነገር ሁሉ የበዛ ነው ማለት ነው። ልክ እግዚአብሔር የኛ የሆነውን ነገር የሚያበዛበት season አለ። ዛሬ በሞት ሸለቆ እንኳን ብንሆን፣ ዛሬ በሞት ጥላ ውስጥ እንኳን ብንሆን፣ ዛሬ ተስፋ የሚያስቆርጥ በጣም painful የሆነ ነገር ውስጥ ብንሆን፣ ነገ የኛ የሆነው ነገር የሚበዛበትን ጊዜ ጌታ ያመጣል። ቸርነትና ምሕረት በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔርም ቤት ለዘላለም እኖራለሁ። ለዘላለም ነው የሚለው፣ ለ1000 ዓመት ሳይሆን። ሰው መልካም አዲስ ዓመት ይላል፣ እግዚአብሔር ግን መልካም ዘላለም ዓመት። የእግዚአብሔር ሀሳብና የሰው ሀሳብ በጣም የተለያየ ነው። የሰው ሀሳብና የእግዚአብሔር ሀሳብ በጣም የተለያየ ነው እና ዛሬ በእንደዚህ አይነት በሞት ሸለቆ መካከል የምታልፉ ነገ season አለ ነው መልእክቴ። ነገ ሌላ ወቅት አለ። ነገ ሌላ እግዚአብሔር ያየላችሁ ከፍ ያለ የተሻለ position አለ። ዛሬ በሞት ሸለቆ ውስጥ የምታልፉ ነገ እግዚአብሔር ዛሬ ምድረ በዳ ሊሆናል እያለፋችሁበት ያለው፣ ነገ ግን የለመለመ ነገር አለ። ገበታን በፊታችሁ የሚያዘጋጅበት። በበትሩና በምርኩዙ ካጽናናን በኋላ፣ comfort ካረገን በኋላ፣ አብሮ ከኛ ጋር ካለቀሰ በኋላ፣ pain ኣችን ከገባ በኋላ ነገ በጠላቶቻችን ፊት ለፊት ራሳችንን በዘይት ይቀባል። በፊታችን ገበታን ያዘጋጅልናል። ምን ማለት ነው? የተዘጋጀ ነገር ይሰጠናል። ለእኛ ያስፈልጋችኋል ብሎ ያሰበውን ነገር ያደርግልናል። ይሄም አሁን ዛሬ በምድር ላይ ማለት ነው። ጌታ ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም። እርሱ ያለውን አያደርገውምን? የተናገረውንስ አይፈጽመውምን? ሃሌሉያ! ይሄን ቃል ነው ሸርም። እግዚአብሔር ሐሰት ይናገር ዘንድ ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም። እርሱ ያለውን አያደርገውምን? የተናገረውንስ አይፈጽመውምን? ይህን ቃል ውሰዱት። እግዚአብሔር ያደርገዋል። እግዚአብሔር ሰው አይደለም፣ አይዋሽም፣ regret አያደርግም፣ አይጸጸትም። ወይኔ ባልተና የሚል አምላክ አይደለም። በዚህ ቃል እግዚአብሔር ይባርካችሁ። በዚህ ቃል እግዚአብሔር ከእናንተ ጋር ይሁን። ዛሬ በተለያየ ሸለቆ ውስጥ በተለያየ የሞት ሞት ያጠላባችሁ፣ በቃ የኔን በቃኝ ያላችሁ፣ ነገ እግዚአብሔር በፊታችሁ ገበታን ያዘጋጃል፣ በጠላቶቻችሁ ፊት ለፊት በራሳችሁን በዘይት ይቀባል ለማለት ነው። ስለነበረን ጊዜ ጌታ የተመሰገነ ይሁን። የጌታ ጸጋና ሰላም ከሁላችሁ ጋር ይሁን። Bye bye።